ጉድ ሳይሰማ መስከረም አይጠባም ይባል የለ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዲሁም ይህ መረጃ ለሚደርሳችሁ በመላው ዓለም የምትኖሩ ክቡራትና ክቡራን፣ እነሆ ለዛሬ social media ላይ መነጋገሪያ ስለሆነው ዶክተር ለእናንተ ልናጋራችሁ መጥተናል። እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ዶክተር ጄምስ ሃምብሊን ይባላል። 37 ዓመቱ ነው። በታላቁ የዬል ዩኒቨርሲቲ የህብረተሰብ ጤና ኢንስቲትዩት ፕሮፌሰር ነው። የበሽታ መከላከል ላይ ተጨማሪ የድኅረ ምረቃ ሕክምና ዲግሪ ጭኗል። ይህ የተከበረ ሐኪም የሆነ ቀን ከ5 ዓመት በፊት ድንገት ገላውን መታጠብ አቆመ። ትለምጀዋለሽ፣ normal ነው፣ ብዙም አይግረምሽ ነበር ያላት ለቢቢሲ ጋዜጠኛዋ። ዶክተር ጀምስ ከዋና ስራው በተጓዳኝ ለስመጥሩ የአሜሪካ አትላንቲክ መጽሔት አምደኛ ሆኖ ይሰራል። በ2016 የጻፈው ጽሑፍ ርዕስ ገላዬን መታጠብ አቁሜያለሁ እና ምን ይጠበስ የሚል ነበር። ከርዕሱ ይልቅ የመጀመሪያው አንቀጽ ይበልጥ አስገርማል። ዕድሜያችንን ሙሉ ገላችንን በመታጠብ ያባከንነው ገንዘብና ውሃ ሲያሳዝን ሲል ይጠይቃል። ለውሃም ጡር አለው ይላል። በአገሩ አቆጣጠር በ2020 ዓመተ ምህረት ደግሞ ደለብ ያለ መጽሐፍ ጽፎ አሳትሟል። የሚገርመው መጽሐፍ ማሳተሙ አይደለም፣ የመጽሐፉ ይዘት ነው። አዲሱ የቆዳ ንጽህና አጠባበቅ ይላል። እሱ ራሱ ገላውን ሳይታጠብ ስለ ንጽህና የሚያወሳ መጽሐፍ መጻፍ ሊያስገርም ይችላል። ነገሩ ግን ይህ ነው። ምንም እንኳ ዶክተር ጀምስ እጃችንን በሳሙና ደጋግመን መታጠብ፣ ጥርሳችንን በቀን ሁለት ጊዜ መቦረሽ እጅግ አስፈላጊ እንደሆነ ቢያሳስብም፣ ሌሎች የሰውነት ክፍሎቻችን ግን ቀን በቀን እየፈተግን ማሰቃየት የለብንም ይላል። ዶክተር ጀምስ በመጀመሪያ ገላ መታጠብ ያቆመው ለሙከራ ነበር። ኋላ ላይ ነው ነገሩን የገፋበት። አንድ ሰው ሻወር ባይወስድ ምን ሊደርስበት እንደሚችል ለማየት ፈለግኩ ይላል። አልፎ አልፎ ብቻ ገላቸውን የሚታጠቡ ብዙ ሰዎችን አውቃለሁ፣ ግን ራሴ ልሞክረው ፈለግኩ ይላል። ዶክተር ጄምስ በ2015 እንደ አውሮፓውያን አቆጣጠር ገላውን መታጠብ ላይ እቀባ ካደረገ በኋላ ምን ተፈጠረ? የተረዳሁት ነገር ሰውነታችንን በየቀኑ ባንታጠበው ለተወሰኑ ቀናት የመቆሸሽ ስሜት ይሰማን ይሆናል እንጂ እየቆየ ሲሄድ ምንም ጠረን አይኖረን፣ በራሱ ጊዜ ጠረኑ እየተወገደ ይመጣል ይላል። ብዙ ሰዎች ጸጉራቸውን ለማጽዳት ሻምፖ ይጠቀማሉ። ከዚያም ደግሞ conditioner ይጨምሩበታል። እነዚህ ነገሮችን መጠቀም ብናቆም እንዲያውም ጸጉር የበለጠ የተፈጥሮ መልኩን እንደጠበቀ ሊቆይ ይችላል ይላል። ዶክተር ጀምስ እንደሚለው ይህ ያለመታጠብ ሂደት በአንድ ጊዜ መሆን የለበትም። ቀስ በቀስ የሚጀመር ሂደት እንደሆነ ያስረዳል። እሱ ያደረገው እንዲያ ነበር። መጀመሪያ ሳሙና፣ ሻምፖና deodorant መጠቀም እየቀነሰ መጣ። ከዚያ ገላውን በቀን ሁለት ጊዜ ከመታጠብ በቀን አንድ ጊዜ ወደ መታጠብ፣ ከዚያም አልፎ በሳምንት ወደ መታጠብ፣ ከዚያ ጭርሱኑ አለመታጠብ ደረጃ ላይ መድረሱን የገለጸው። ሻወር መውሰድን መናፈቅ የጀመርኩበት ጊዜ ነበር። አልዋሻችሁም፣ ታጠብ ታጠብ የሚለኝ ስሜት አስቸግሮኝም ያውቃል ይላል ዶክተር ጀምስ። ክቡራትና ክቡራን፣ ለአሁኑ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ መልካሙን ሁሉ እየተመኘሁ ለቤታችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ላለሁ መልካም ቆይታ።